Hi ሰላም ጤና ይስጥልኝ። እንዴት ናችሁ? ሁሉ አማን አለን። ያው ዛሬም በድጋሚ ተገናኝተናል። ለእናንተ ይጠቅማችኋል፣ ይበጃችኋል ብዬ ያሰብኩትን ይዤላችሁ መጥቻለሁ። ዛሬ ደግሞ ይዤላችሁ የመጣሁት ስለ ስኳር ነው። ያው ስኳር ባለፈው ሰርቼላችኋለሁ። በጣም አደገኛ የሆኑ የስኳር በሽታ more ሊያባብሱ የሚችሉ ምግቦችን ሰርቼላችሁ ነበር እና ዛሬ ደግሞ ስለ ስኳር በሽታ ምልክቶችን ለማሳየት እሞክራለሁ እና ደግሞ ወደፊት ደግሞ በምሰራው ቪዲዮ ውስጥ ስለ ስኳር ለሚጠቅሙ ምግቦችን ይዤላችሁ ለመምጣት እሞክራለሁ። ስለዚህ አሁን ዛሬ ይዤላችሁ የመጣሁት የስኳር ምልክቶች ነው እና እነሱን አጠር አድርጌ ለመናገር እሞክራለሁ ማለት ነው። ያው እንዳልኳችሁ ባለፈው የስኳር በሽታ በሶስት እንደሚከፈል ነው። Type 1፣ type 2 እና gestation። ያ ሶስተኛው gestation የሚባለው በእርግዝና ጊዜ የሚከሰት ሲሆን ያው በእርግዝና ጊዜ treatment ተደርጎ ከወሊድ በኋላ የሚጠፋ የስኳር በሽታ ነው ማለት ነው። እና እነዚህ ዛሬ አሁን የስኳር ምልክቶች የሆኑትን ይዤላችሁ መጥቻለሁ። ምልክቶቹ አንደኛው የውሃ ጥም መጨመር፣ በጣም ውሃ መጥማት እና እንዲሁም የአፍ መድረቅ ማለት ነው። የረሃብ ስሜት መሰማት፣ እንዲሁም ከበላንም በኋላ ራሱ ረሃብ ስሜት የሚሰማን ከሆነ እሱም ምልክቶቹ ናቸው። እንዲሁም ደግሞ የሽንት ኢንፌክሽን ማለት ሽንት ያለማቋረጥ ቶሎ ቶሎ ወደ ሽንት ቤት መሄድ ማለት ነው። እንዲሁም ያልተጠበቀ አይነት የውፍረት መቀነስ፣ ምግብን በጣም ቶሎ ቶሎ ርቦን ብንበላም ከበፊቱ ከነበረን ውፍረት የሆነ ባልታሰበ ምክንያት ወዲያው ውፍረታችን ሲቀንስ እሱም ምልክቱ ሊሆን ይችላል። እንዲሁም የድካም ስሜት፣ አቅም ማጣት፣ መድከም ማለት ነው። እንዲሁም የራስ ምታት እና የአይን ብዥታ፣ አይናችን ብዥ ማለት የሆነ ከበፊቱ የሆነ እንዲህ ሲታየን ብዥ የሚሉ ምልክቶችን ማለት ነው። እንዲሁም ደግሞ የማስታወክ ስሜት እንደ ማጥወልወል ሊሆን ይችላል፣ እንደ ማቅለሽለሽ፣ እንዲሁም ደግሞ የቆዳ ላይ የማሳከክ ሊሆን ይችላል፣ ወይም ደግሞ ቁስሎች ያለመዳን፣ ቶሎ ያለመዳን ናቸው ማለት ነው። ለዛሬው ይዤላችሁ የመጣሁት ይህንን ነው። ይጠቅማችኋል ብዬ አስባለሁ። ምናልባት እንደዚህ አይነት ምልክቶችን ካየን ራሳችንን ለሐኪም ማሳየት እና በተቻለ መጠን በተፈጥሮም ሆነ ወይም ደግሞ ሐኪሞቹ በሚያዝልን መንገድ ራሳችንን እንትን ማለት እንችላለን ማለት ነው። እና ስላዳመጣችሁኝ በጣም አመሰግናለሁ። መልካሙን ሁሉ እመኝላችኋለሁ። Peace.